ኤፍራታ ያለችበት ሁኔታ ከዛ ቤት ወጣች ወይስ አልወጣችም? ከአጋቾችስ እጅ ማለትም ያዟት ወይስ አልያዟትም? ምክንያቱም ቤት ውስጥ ነች። እነሱ ግን ቤት እንዳለች አላወቁም። ምክንያቱም እንደወጣች ነው ያወቁት ማለት ነው። አጋቹ ኤፍራታ ጠፋች እያለ እየደወለ እየተናደደ ነበረ። እንዲሁም ኤፍራታ የአባቷን ገዳይ በማወቋ ምን ተሰማት? እንግዲህ ከዚህም በፊት አባቷን የገደለውን በጣም ማወቅ ትፈልግ ነበረ። እንዲሁም የሆነ የሸሚዝ ቁልፍ አግኝታ ነበረ። እሱን ይዛ ያለች ነገር ግን ያ ሸሚዝና እሷ ያገኘችው ሸሚዝና እዛ ቁም ሳጥን ውስጥ ያገኘችው ሸሚዝ ቁልፍ አንድ ነው ማለት ነው። እንዲሁም የአባቷን ስልክ ሁሉ አግኝታለች ማለት ነው። ስታገኝ እንዲሁስ ወጣች ወይስ አልወጣችም የሚለውን እምነግራችሁ ይሆናል ማለት ነው። ውድ ቤተሰቦች like share አድርጉ፣ አበረታቱ ማለት ነው። እንግዲህ ኤፍራታ በጣም ነው የምታሳዝነው እውነት ለመናገር የሁሉ ፈተና ስቃይ በጣም በዛባቸው። ናታንና ኤፍራታ ስቃይ ይበቃቸዋል ካሁን በኋላ እውነት ለመናገር በቃ በዛ አልበዛም እንደ ኧረ በዛ፣ የምር በዛ፣ በጣም ስቃዩ ማለት ነው። ነገር ግን እንግዲህ ኤፍራታ ከዛ ቤት እንዴት ነው የምትወጣው ነው የሚለው። ምክንያቱም ቁልፍ ነው፣ ሁሉም ቁልፍ ነው ያለው ነገር ግን እንደወጣች ነው የሚያውቀው ማለት ነው። ከፍቶላት ይወጣል በሩን ወይስ እኔ እንጃ ምን ይሆናል? ይህንን የምናየው በቀጣይ ክፍል የምናየው ይሆናል ማለት ነው። ውድ ቤተሰቦቼ እንግዲህ መልካምነት ለራስ ነው። ይሄ ሁሉ ነገር ማለት ጓደኛ በተለይ በተለይ ጓደኛ ጓደኛ መስሎ የሚጎዳችሁ አለ እና እንጃ ብቻ ዋናው ግን ፈጣሪ ነው የሚጠብቀው። ከፈጣሪ በታች ግን መጠንቀቅ አለባችሁ ከሰዎች ማለት ነው። ይህ ድራማ በጣም አስተማሪ ድራማ ነው። እኔ በጣም እየተማርኩበት ነው ያለሁት። በጣም ደስ እያለኝ ነው እያየሁት ያለሁት። ምክንያቱም የሆነ ነገርም ወይም የሚሆን ነገር ነው እየተደረገ ያለው ማለት ነው። እየሳቁ ማለት ነው። አንዳንድ ሰዎች እየሳቁ ጓደኛ ሆነው ቀርበው አለ አይደለ በቃ ውስጥ ለውስጥ ግን ጉድጓድ የሚቆፍሩ አሉ ማለት ነው። እነዛን ሰዎች በምን መልኩ ነው የምናውቃቸው? ምንም አይታወቁም። ምክንያቱም ለእናንተ እናንተ ጋር ሲደርሱ በቃ ጥሩ። አሁን ለምሳሌ ምንድን ማነው ስሙ እንጃ ስሙ አይገባኝም። ናታን ጋር እንትን የኤፍራታን ያገታት ማለት ነው። እሱ ሰውዬ አሁን በቃ የሆነ ሲያስመስል ሲችልበት ናታን በቃ ከናታን ግን በነገራችን ላይ ናታን ግን አሁን እየጠረጠረ ነው ማለት ነው። ሁሉንም ነገር እየጠረጠረ ነው። አሁንም ግን በደንብ ማወቅ አለበት። ምክንያቱም እዚህ ልጅ ጋር መራቅ አለበት ማለት ነው። ይሄ ልጅ እኮ አሁን እኮ ማለት በቃ እሱን ለማናደድ ቤቱን እንደገዛው ይሄን ቤት ገዛው ምናምን ነገር ብሎ አሳየው። በቃ በቀል ነው እየተበቀለው ነው ያለው። እንዲሁም ደግሞ በቃ አለ አይደለ ብቻ እንጃ እውነት እንደዚህ አይነት አስመሳይ ሰው አስመሳይ በቃ እንደዚህ ውስጣችሁን እያረዳችሁ ውስጣችሁን እየጎዳችሁ መቶ የሚያስመስል ሰው ከእንደዚህ አይነት ሰው ፈጣሪ ይጠብቃችሁ። እውነት ለመናገር እኔ በጣም ነው ያስጠላኝ። እውነት ድራማ ራሱ ቢሆን ይሄ ጭካኔ ጭካኔ የበዛበት ነውና ኤፍራታ በጣም ተሰቃይ፣ ገኒም በጣም ነው ያሳዘነች። ምክንያቱም ልጇ ነች የጠፋች። ነገር ግን ገኒ ደግሞ አታውቅም። ምንድነው የማታውቅበት ምክንያት? አሁን ለምሳሌ እሷ ፈቅዳ እንደወጣች ነው እንጂ የምታውቀው እንደታገተች አታውቅም ማለት ነው። ይሄን ነገር ብታውቅ በቃ በጣም ከባድ ነው የሚሆነው። እንግዲህ የቤዛ ድርጅትም ምን ይሆናል? ምክንያቱም እንደተወረሰ ነው ማለትም እሱ አሁን ሁሉን ነገር ድርጅቱንም ሁሉን ነገር ወርሶ ቤታቸውንም እንደዚሁ ባዷቸውን አስቀርቷቸው መጨረሻ ላይ እንግዲህ ቤዛን ለማግባት ምክንያቱም ቤዛን ስለሚፈልጋት ማለት ነው። ግን የሁሉ ነገር ጦስ የሆነችው ለናታን ቤዛ ናት ማለት ነው። የናታንና የኤፍራታ ጠላት ቤዛ ነች። ምክንያቱም አንደኛ ነገር ኤፍራታና ናታን አንድ ላይ እንዳይሆኑ በጣም ብዙ ፈተና ሆነችባቸው። ሲቀጥል ደግሞ እዛ ጋር እንኳን አርፋ ሳትቀመጥ ከዛኛው ጋር ሳይጨርስ እንደገና ናታን ጋር መታ ፍቅር ጀመረች። እንዲሁም ጽዮን ደግሞ አውቃባታለች ማለት ነው። ምክንያቱም ምንድን ነው ችግራችሁ? ምንድን ነው ምን ሆናችሁ ነው ምናምን ነገር ሰሞኑን ልክ አይደለም ናታን ምን ሆኖ ነው ምናምን ስትላት፣ ከዛም በኋላ ጽዮን ደግሞ እንግዲህ ሄደሽ ያቤል ነው ያቤትን ጠይቂ ምናምን ነገር አለቻት ማለት ነው። ምክንያቱም በጣም ደነገጠች። ከዛ በኋላ እንዴት ምናምን ታውቃለች ስለሱ ማለት ነው ማን ሊነግራት ይችላል ምናምን ብላ በጣም ደነገጠች። በጣም ማለት ነው። ምክንያቱም የደነገጠችበት ምክንያት ይሄ ሚስጥሯ እንደገና ደግሞ ከዛ ከሱ ጋር እንዳረገዘችው ራሱ ልጁ ራሱ የናታን ልጅ እንዳልሆነ ራሱ ያወቀች መስራት በጣም ደንግጣለች። እንግዲህ ይህንን በቅርብ እንግዲህ በቀጣይ ክፍል የምናየው ይሆናል ማለት ነው። እርግጠኛ ነኝ ሁሉንም አውቀው ኤፍራታና ናታን ነፃ እንደሚወጡ እርግጠኛ ነኝ። የምር በጣም ሰቃይ ማለት ድራማ ነው፣ ግን ድራማ እየሆነ እያወቅኩኝ በቃ የሆነ ታውቃላችሁ፣ እንደዚህ አለ ስቃይ። አሁን በድራማ መልኩ የሚሰራው በእውነትም ስላለ ነው ማለት ነው። እንደዚህ ሁሉ ስቃይ የሰው ልጅ ምንም በማያውቀው መንገድ ውስጥ ለውስጥ እየሆነ የሚጎዱ አሉ እና እንደዚህ የሆኑ የሚሰቃዩ ስላሉ ነው ማለት ነው። ሁላችንም ልንማርበት ይገባል ማለት ነው። እውነት እኔ ኤፍራታና ናታን በቃ ብዙ ፈተና ነው ማለት እኔ እንጃ ይሄ ሁሉ ስቃይ በቃ እኔ እዚህ ላይ ይብቃቸው ነው የምለው። በቃ ስቃያቸው ይብቃቸው። እንዲሁም ሉሊት እንግዲህ በጣም ወረቀቱን ሲጠፋ በጣም በቃ እንግዲህ ቅርጫ ሊያደርጉኝ ነው ብላለች ማለት ነው። ምክንያቱም ኤፍራታን ያገታትም ልጁ እሱም ራሱ እንትን ብሎባታል፣ ዝቶባታል ማለት ነው። ብቻ በጣም ከባድ እሷ ራሱ ገና ማለት እሷን ይበላትች መጥፎ ማለት ነው። አንደኛ መጥፎ እሷ ነች። እና ውድ ቤተሰቦቼ እንግዲህ በክፍል 35 ደግሞ ምን ይካሄዳል እንግዲህ ዛሬ ሊለቀቅ ይችላል። ከትንሽ ሰዓታት በኋላ የምነግራችሁ ይሆናል፣ ይዤላችሁ መጣ ይሆናል ማለት ነው። እናንተ ደግሞ like፣ share፣ subscribe አድርጎ አበረታቱን ማለት ነው። እንግዲህ ኤፍራታ አድናቂዎች፣ የናታን አድናቂዎች የት ናችሁ? እስኪ እናያችሁ። Like share ያደረጋችሁ አበረታቱን። እውነት በጣም ተምረንበት የምናልፈው ድራማ ነው። በጣም ምርጥ ድራማ ነው ማለት ነው። ብዙ በቃ ይሄ ራሱ መታገት ምናምን ራሱ አሁን ላይ በሀገራችን ጉዳይ ያለ ነገር ነው ማለት ነው። ምክንያቱም ሀገራችን ላይ ምንም የማያውቁት እየታገቱ ይህን ያክል ብር አምጡ እየተባሉ ያንን ብር መክፈል ካልቻሉ ደግሞ እየተገደሉ ነው ያሉት እና ይሄ ማለት እንግዲህ እየተደፈሩ እንደውም አሁን ላይ እዛ ጋር እንግዲህ ኤፍራታ እንግዲህ በጣም ተደፍራለች ምናምን ነገር በቃ የመጨረሻ ተስፋ ቆርጣለች። በቃ ምን አሁን ናታን ራሱ ብሄድ ራሱ ምን ያረገኛል፣ ምን ያረግልኛል፣ እኔ እንደሆነ ረክሻለሁ ምናምን እያለች ጸጸት ውስጥ ነች ያለችው። ገና እንኳን እዛ ፈተና ውስጥ እንኳን አልወጣችም። ገና እዛ ቤት እዛ እንደተቆለፈባት ነው። እዛ ቁልፍ ቤት እንኳን አልወጣችም ማለት ነው። እና ሀገራችን ላይም እንደዚህ አይነት ነገር ነው እየተካሄደ ያለው ማለት ነው። እና ይሄ ነገር ሊቆም ይገባል ማለት ነው። በሀገራችን ላይ ንጹሐንን እያፈኑ ያለምንም ነገር ይሄን ያክል ብር አምጡ እያሉ የሚያስገድዱ ስላሉ ማለት ነው። እንዲሁም ይደፍራሉ ምናምን ብቻ በጣም ነው የሚያስጠላው። እና በአጠቃላይ ድራማው ከአሁን ላይ ያለው ነባራዊ ከሀገራችን ጉዳይ ጋር የሚሄድ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ሁላችሁንም አመሰግናለሁ። Like share አድርጉ። እንግዲህ ደግሞ በቀጣይ ክፍል ተመልሰን እስከምንገናኝ ወዳችኋለሁ። Bye bye። Thank you guys።